500,000 አማራ የጠፋ አማራ ተገኝቷል። በነገራችን ላይ ናሙና የተወሰደባቸው አካባቢዎች በትክክል የመቁጠር ስራ ተሰርቶ ነበር። አዲስ አበባና አማራ ላይ የበለጠ ችግር ስለነበረ እስኪ እዛ አካባቢ ከተለመደው ውጭ ሰፋ ያለ ናሙና ይወሰድና ትክክለኛ የሆነ ቆጠራ የተወሰኑ ጣቢያዎች ይደረግ ተብሎ ቆጠራ በተደረገባቸው ድጋሚ ቆጠራ በተደረገባቸው ጣቢያዎች 500,000 አማራ ተገኝቷል። ይሄ እንግዲህ አጠቃላይ የቆጠራ ጣቢያዎቹ ቆጠራ ቢደረግባቸው በትክክልም ከአሁን ቅድም ስንል የነበረውን ቁጥር ማግኘት ይቻል እንደነበረ በትክክል የሚያሳይ ነው። ከዚህ ከሜንጫና ገጀራ ፖለቲካ ጋር በተያያዘ በጣም በተለይ ለኦሮሞ የፖለቲካ ኃይሎች መልእክት ማስተላለፍ እፈልጋለሁ። እስካሁን ድረስ በተደጋጋሚ ስለታማ ነገሮችን በመያዝ ህዝብን የማሸበር ስራዎች ተፈጽመዋል። አንድም የኦሮሞ የፖለቲካ ድርጅት የኦሮሞ ፖለቲከኞች ይህን ድርጊት ሲያወግዙ አላየንም። እንደውም እንመራለን፣ ይህን ቡድን እንመራለን የሚሉ አካላት እንደ ትልቅ ጀብድ እያነሱ እነኚህ ወጣቶች የበለጠ ወደ ጥፋት እንዲሄዱ የመግፋት ነገር ነው የሚታየው እና ይሄ በጣም ኃላፊነት የጎደለው አቋም ስለሆነ በጣም መታረም አለበት ብለን እናስባለን። የኦሮሞ የፖለቲካ ኃይሎች፣ ግለሰቦች፣ ተሰሚነት ያላቸው ልዩ ልዩ የህብረተሰብ ክፍሎች ይህን በማያሻማ ሁኔታ ማውገዝ እንዳለባቸው እናምናለን። ይህን ማድረግም አለባቸው። በዚሁ አጋጣሚ ጥሪም እናደርጋለን። ከዚህ ከአዲስ አበባ ጋር በተያያዘ ከእነ እስክንድር ጋር እንቅስቃሴና ከአጠቃላይ አዲስ አበባ ህዝብ እንቅስቃሴ ጋር በተያያዘ የተጠየቀ ጥያቄ አለ። እኛ በነገራችን ላይ እነ እስክንድር ያካሄዱት መድረክ ተከትሎ ወጣቶችን የማሰር ድርጊት ተፈጽሞ ነበረ። እንግዲህ ምንም በውሃ ቀጠነ ነው የታሰሩት። የፖሊስ ኮሚሽነሩ የሰጡትን መልስ ሰምተናል። በጣም ተገቢ ያልሆነና ምናልባትም ለወጣቶቹ እንደ ስድብ የሚቆጠር ነው። ዞሮ ዞሮ ግን ምንድነው የአዲስ አበባ ህዝብ መደራጀት እንዳለበት እኛ እናምናለን። እኛ እንግዲህ የአማራን ህዝብ እና የአማራ ወዳጆችን እያደራጀን ያለ ነው። ግን ማንኛውም ማህበረሰብ በተለይ አዲስ አበባ ህዝብ አሁን እያጋጠመው ካለም ችግር አንጻር በተለያየ መንገድ በፖለቲካ ፓርቲ ሊሆን ይችላል፣ እኛን ጨምሮ ሌሎችም አሉ። ከዛም ባለፈ በ civic association መልክ ሊሆን ይችላል፣ በሙያ ማህበር ብቻ በተለያየ አደረጃጀት ተደራጅቶ መብትና ጥቅሙን ማስከበር እንዳለበት ይሄን እናምናለን። በመግለጫችንም ይሄን በደንብ ግልጽ አድርገን አስቀምጠናል። ስለዚህ እሱ ያን አቋማችንን አጠናክረን ነው የምንቀጥለው ማለት ነው። ምናልባት ህዝቡ የት ሄደ የሚለው ክርስቲያን የመለሰው እንትን አለ። ግን ጥናቶቹ ምሁራኖቹ አጥንተው የደረሱበት ነገር ምንድን ነው? Under counted እና under reported የሚል ነው። አንዳንድ ቦታ ላይ ሆን ተብሎ ያለመቆጠር ነገር አለ። በዋናነት ግን ተቆጥሮ ሪፖርት አልተደረገም። ሆን ተብሎ በፖለቲካ ውሳኔ ቁጥሩ እንዲቀነስ ተደርጓል የሚለው ጥናቶች የሚያሳዩት ይሄን ነው። እዚህ ሁለቱንም ቀላቅሎ በዋናነት ግን እኛም ከጥናቶቹ በደንብ እንዳየነውና እንደ አሳማኝ ሆኖ ያገኘነው under reported እንደሆነ መውሰድ ይቻላል። በተወሰነ ደረጃ ደግሞ under counted የሆነ ወይ ደግሞ ያልተቆጠረ የህብረተሰብ ክፍል እንደሚኖርም ግምት እንወስዳለን። ዞሮ ዞሮ ግን ህዝቡ ግን አለ ነው። ህዝቡ አለ። ይሄ በደንብ ግልጽ መሆን አለበት። እኛ ራሱ እንትን ስናደርግ ጉዳዩን በደንብ ስናብራራ የአቋም መግለጫችን ላይ በትክክል ገልጸነዋል። የቁጥር እልቂት numerical genocide እንደተፈጸመበት በደንብ ገልጸናል። ያው ቅድም አብራርቼዋለሁ እና ህዝቡ አለ፣ ግን denied በማድረግ በጀት ምናምን በመከልከል በተራዘመ ሂደት ውስጥ የአማራን ህዝብ ቁጥር የመቀነስ ስራ የመስራት የዛ የትልቁ የአማራን ህዝብ የመጉዳት አካል የዛ ፕሮጀክት አካል አድርገን የምንወስደው በትክክልም እንደዛ ነው። መራዘሙ ምንድነው ፋይዳው? እንግዲህ መራዘሙ በራሱ ምንም እንትን የለውም። በነገራችን ላይ መራዘም በራሱ ለመራዘም ሲባል አይደለም እንዲራዘም የሚፈለገው። እኛም ስንወተውት የቆየ ነው። መራዘምን በራሱ እንደ ግብ ወስደን አይደለም። በመራዘም ሂደት ውስጥ መፈታት አለባቸው ብለን የጠየቅናቸው ጥያቄዎች አሉ። አሁንም ቢሆን ለወደፊቱ ከዚህ ከመድረክ በኋላም የምንቀጥልበት ነው የሚሆነው። የህግ ማዕቀፍ ማሻሻያ ያስፈልጋል። እንዳልኳቸው አሁን በህገ መንግስቱ መሰረት ያው እንግዲህ ያው ህገ መንግስቱ መሰረት አድርጎ የተቋቋመ ስለሆነ ነው። ነገራችን ላይ ህገ መንግስቱ ምንም እንኳን የአማራ ህዝብ ድምፅ ፍላጎት ውክልና ባይኖርበትም ሲወጣ ይሄ ኮሚሽን የሚባለው ነገር ግን በትክክል እዛ ላይ ቆጠራ እንዲያካሄድ mandate የተሰጠው አካል ነው። አሁን እንግዲህ በጊዜ ሂደት በጠለፋ ወደ ማዕከላዊ ስታቲስቲክስ ይሄ ስልጣንና ተግባር ተላልፏል። ይሄ መቆም አለበት። የ1999 ዓመተ ምህረቱን የህዝብና ቤት ቆጠራ ያካሄደው ይሄ በህግ ስልጣን ያልተሰጠው አካል ማዕከላዊ ስታቲስቲክስ የሚባል አካል ነው። ሁለት ጥፋት ነው የፈጸመው። አንድ፣ በትክክል በህገ መንግስቱ መሰረት ስልጣን ሳይሰጠው ነው ቆጠራ ያካሄደው። ሁለተኛ ደግሞ በተግባርም ደግሞ ይህን ያክል ሚሊዮን አማራ እንዲጠፋም ያደረገ ተቋም ነው። ስለዚህ ስልጣኑን ወደሚመለከተው ወደ ኮሚሽኑ የመመለስ፣ ኮሚሽኑን በገለልተኛ ኢትዮጵያኖች የማዋቀር ስራ መስራት፣ ማደራጀት ስራ መሰራት መቻል አለበት። ይሄ የህግ ማዕቀፍና የተቋም ማሻሻያ ይጠይቃል። ይሄ ብቻ በቂ አይደለም። የቴክኖሎጂ መሰረተ ልማቱ ዓለም አቀፍ እውቀትና ልምድ ያላቸው ተቋማት አሉ። በግልጽ በሆነ ጨረታ ወይም ሌላ አይነት መንገድ ቴክኖሎጂ ተገዝቶ ኃላፊነትና ተጠያቂነት ባለበት መንገድ ቆጠራው መካሄድ አለበት ብለን ነው የምናስበው። ስለዚህ አሁን የምንጠይቀው ከነገ ጀምሮ መንግስት እነኚህን መዋቅራዊ የሆኑ ማሻሻያዎችን ያደርጋል ነው የምናስበው። ቅድም የተባለው የተፈናቀሉ ዜጎችን ወደ ቤታቸው ወደ ቦታቸው የመመለስ፣ ቤታቸው የወደመባቸውን የመስራት፣ የማቋቋም ስራ፣ ሰላምና መረጋጋት ስራ የመስራት ጉዳይ እንደተጠበቀ ሆኖ ከምንም በላይ ግን አሁንም ቢሆን ቅድም እናንተ እንዳነሳችሁት አለመቆጠሩ ወይም ደግሞ በዚህ undercount ሆነን መቀጠላችን ከበጀት አንጻር ጉዳት እንዳለበት እያወቅንም እንኳን የሚመጣው ጉዳት ደግሞ የበለጠና ምናልባትም ደግሞ ለመቀልበስ በጣም አስቸጋሪ የሆነ ጉዳት ሊደርስ ስለሚችል ምናልባት እስካሁን ተሸክመን የመጣነው ጉዳት ይዘን ቀጥለን ግን ደግሞ ከሆነ ነጥብ በኋላ ደግሞ ያ ከዚህ በፊት የነበረውም ስህተት እና ጥፋት የሚስተካከልበት ለወደፊቱ ደግሞ ተጨማሪ ጥፋት የማይደርስበት ሁኔታ መፍጠር አለብን ብለን ስለምናምን ነው በዛ መንገድ ስንንቀሳቀስ የቆየ ነው። ጥቅሙንም ከዛ አንጻር እንድታዩት ያስፈልጋል። እንግዲህ ይሄ አሁን ያነሰውን እንትን lesser evil የሚባለው ነው፣ ዝቅተኛውን እንትን የመምረጥ ጉዳይ ነው የሚሆነው ማለት ነው። ልክ ነው። በዛ ውስጥ በመራዘም ውስጥ እንትን አለው፣ ጉዳት አለው። ግን ደግሞ ችግሮች የሚፈቱ ከሆነ፣ ያልናቸው ጥያቄዎች የሚመለሱ ከሆነ በእርግጠኝነት የምናገኘው ውጤት ምናልባትም የደረሰብንን ጉዳት የሚያካክስ ሊሆን ስለሚችል መራዘሙን መጠየቃችን በጣም ተገቢና ትክክለኛ ነው ብለን እናምናለን። ምናልባት መንግስት ዝም ብሎ፣ መንግስት በነገራችን ላይ እንግዲህ ዝም ብሎ ለማራዘም ብቻ ከሆነ ያደረገው ይሄ በጣም ኃላፊነት የጎደለው እንትን ነው የሚሆነው። በነገራችን ላይ ሀገራችንም ቢሆን ወደ ሰላምና ወደ መረጋጋት የሚሄድ የሚወስድ እንትን አይሆንም፣ ምርጫ አይሆንም። ስለዚህ መንግስት እኛ ኃላፊነት ይወጣል ብለን ነው የምንገምተው። እንግዲህ የመንግስት ኃላፊነት አንደኛ ይሄ ነው። በትክክል የዜጎችን ጥያቄ አድምጦ መልስ መስጠት የመንግስት የመጀመሪያ ተግባሩ ነው የሚሆነው። ይህን ኃላፊነቱን እንግዲህ ይወጣል ብለን ነው የምናስበው። የማይወጣ ከሆነ ደግሞ የፖለቲካ ትግሉ ይቀጥላል ማለት ነው። እስኪወጣ ድረስ ትግላችን የምንቀጥል ነው የሚሆነው። ይሄ በደንብ መታየት መቻል አለበት። ከመራዘም ጋር በተያያዘ በነገራችን ላይ 97ም ላይ መካሄድ ያለበት ነው 99 ቆጠራው የተካሄደው። በየ10 ዓመቱ ነው የሚለው፣ ግልጽ ነው ህገ መንግስቱ፣ በየ10 ዓመቱ ህዝብና ቤት ቆጠራ ይካሄዳል ነው። 87 ነው የተካሄደው። ሁለተኛው እንትን ሶስተኛው መቼ መካሄድ ነበረበት? በ1997 መካሄድ ነበረበት አይደል እንዴ? እንግዲህ ያኔም በቂ ባልሆነ ምክንያት ወደ 99 ተሻግሮ ቆጠራው እንዲካሄድ ነው የተደረገው። አሁን 99 ከተካሄደ 29 መካሄድ ነበረበት አይደል እንዴ? በተመሳሳይ ተራዝሟል። I think እኛ አሁን ስንጠይቅ እንደ ትልቅ ይሄ በእኛ እንትን የመጣ ተደርጎ መወሰድ የለበትም። መራዘሙ በዋናነት በመንግስት ችግር፣ ቸልተኝነት፣ የተለያዩ ምክንያቶች የተፈጠረ እንጂ በዋናነት እስካሁን ማለት ነው እስካሁን ድረስ የመጣው መራዘም በመንግስት ችግር የመጣ ነው። አሁን ግን እኛ በደረስንበት ሰዓት የአማራ ህዝብ መብትና ጥቅም እንግዲህ ያው በተደራጀ መንገድ እያራመድንም ስለሆነ ያን ማድረግ ስላለብን በበቂ ምክንያት እንዲራዘም ጠይቀናል። መራዘሙ በጣም ተገቢ ነው። ምናልባትም ያለ ምክንያት የተራዘመበት ከ2 ዓመት በላይ እያለ አሁን ምናልባትም እንደው indefinitely አይደለም by the way እንዲራዘም ፈልገው፣ እነኚህ ማስተካከያዎች ከተደረጉ ምናልባት የሚቀጥለው ዓመት በተገቢ ሁኔታ ቆጠራውን ማካሄድ ይቻላል ብለን እናስባለን። ዝም ብሎ እንዲቀርም አይደለም፣ በአፋጣኝ ሪፎርሞች ተደርገው ቆጠራው እንዲካሄድ ነው የምንፈልገው። ያ እንዲሆንም አስፈላጊ ትግል እናደርጋለን። ከዚህ ከድጋሚ ቆጠራ ጋር ምናምን በተያያዘ የተነሳ ነገር አንዳንድ ቦታዎች ላይ እንደዛ ተደርጓል። ግን እንደው እዚህ ጋር መነሳት ያለበት ነገር intercensal እንትን ተደርጎ ነበረ። የ1999ኙ የህዝብና ቤት ቆጠራ ከተካሄደ በኋላ ከ5 ዓመት በኋላ ያው ችግር ነበረበት። ነገራችን ላይ የፓርላማ አባላትም እንዳሉት mandated ያልተደረገ፣ በፓርላማው ጥያቄ መሰረት የተቋቋመ አልነበረም። ዝም ብሎ በራሱ የአማራ ህዝብ ጥያቄን አፍ ለማዘጋት ተብሎ የተቋቋመ ነበር። ከሃርቫርድ ዩኒቨርሲቲ፣ አዲስ አበባ ዩኒቨርሲቲ፣ ሐዋሳ ዩኒቨርሲቲ እዚህ አካባቢ ምሁራኖች የተባሉ ሰዎች እንትን አድርገው የመፈተሽ ስራ ሰርቶ ነበረ። በዚህ እንትን እንግዲህ በዚህ የ intercensal ስራ መሰረት 500,000 አማራ የጠፋ አማራ ተገኝቷል። በነገራችን ላይ ናሙና የተወሰደባቸው አካባቢዎች በትክክል የመቁጠር ስራ ሰርቶ ነበር። አዲስ አበባና አማራ ላይ የበለጠ ችግር ስለነበረ እስኪ እዛ አካባቢ ከተለመደው ውጭ ሰፋ ያለ ናሙና ይወሰድና ትክክለኛ የሆነ ቆጠራ የተወሰኑ ጣቢያዎች ይደረግ ተብሎ ቆጠራ በተደረገባቸው ድጋሚ ቆጠራ በተደረገባቸው ጣቢያዎች 500,000 አማራ ተገኝቷል። ይሄ እንግዲህ አጠቃላይ የቆጠራ ጣቢያዎቹ ቆጠራ ቢደረግባቸው በትክክልም ከአሁን ቅድም ስንል የነበረውን ቁጥር ማግኘት ይቻል እንደነበረ በትክክል የሚያሳይ ነው። ከዚሁ ጋር ተያይዞ የእድገት ምጣኔውን ከ1.7 ወደ 2.3 የማሳደግ ስራ ተሰርቷል። Actually 1.7 ለምን እንደሆነም እስካሁን ድረስ በቂ ምክንያት አልቀረበበትም። ወደ 2.3 ሲሄድም 2.3ም ራሱ እኛ ትክክል ነው ብለን አናምንም። ያው ቅድም እንዳለው ክርስቲያን ከ2.5 ከ2.3 ነው የታዳጊ ሀገሮች አጠቃላይ የእድገት ምጣኔው ከዛ በታች ስለሆነ ምክንያት አይደለም። በቂ ማብራሪያም አልቀረበበትም። ለምን 2.3 እንደሆነ ራሱ የትኞቹ ተሟልተው ከ1.7 ወደ 2.3 እንደሄደም ማረጋገጫ አልቀረበበትም። ዞሮ ዞሮ ግን በዚህ በድጋሚው ቆጠራ ወቅት በተባለ በተለይ ሶማሌና የአፋር ክልል ላይ ጎን ለጎን በተደረገው intercensal ጥናት በተለይ ይሄ 500,000 የተገኘው አማራ ቁጥር ምናልባትም ኃላፊነት የሚሰማው መንግስት ኑሮ ቢሆን ኑሮ በትክክል የጠፋውን አማራ ማግኘት የሚቻልበትን ማስረጃ በቂ ማስረጃ የሰጠ እንደሆነ እንደው በዚሁ አጋጣሚ እንድታውቁት ነው። ከህገ መንግስት ማሻሻያ ጋር በተያያዘ እስኪ የተወሰነ ነገር ልበል። እንግዲህ የህግ ባለሙያ ምን በነገራችን ላይ እንደሚታወቀው ህገ መንግስቱን ያረቀቁት በዋናነት እነ አቶ መለስና እነ አቶ ሌንጮ ናቸው። አቶ ሌንጮ እዚህ አብዛኞቹ የሚዲያ ሰዎች አላችሁ፣ በብዙዎቻችሁ ሚዲያ ቀርበው ህገ መንግስቱን ራሳቸው እንዳረቀቁት በኩራት ሲናገሩ ነበር። ያው እንግዲህ ኤርትራ ቆላማ ቦታ ላይ ነው እንትን የተደረገው። አቶ ኢሳያስ፣ አቶ መለስና አቶ ሌንጮ ባሉበት ነው የተረቀቀው። እነኚህን አካላት ፍላጎት በሚያንጸባርቅ ሁኔታ ነው የተረቀቀው። እነኚህ የፖለቲካ ኃይሎች ግልጽ ነው ሲነሱ አማራ እንደ ጨቋኝ characterize አድርገው በዛ መንገድ አስቀምጠው ከአማራና አማራ ከገነባት ኢትዮጵያ ነፃ መውጣትን በዋናነት የፖለቲካ ማታገያ አጀንዳ አድርገው ሲንቀሳቀሱ የነበሩ ናቸው። ስለዚህ በለስ ቀንቷቸው ደርግ በራሱም ችግር በተለያየ ምክንያት ደርግ ወድቆ እነኚህ ኃይሎች ወደ ስልጣን ሲመጡ ይሄን የፖለቲካ የማታገያ አጀንዳቸውን በትክክል በ institutionalize የማድረግ ወደ ተቋም የመቀየር በህገ መንግስታዊ ስርዓትና በፌዴራል ስርዓት መልክ ወደ መሬት የማውረድ ስራ ነው የተሰራው። ስለዚህ ግልጽ ነበረ። እዛ ውስጥ አማራ ተወካይም አልነበረውም። በግለሰብ ደረጃ እንኳን ራሱ አንድ አማራ ወክለው ነው ባይባልም ከአማራ ማህበረሰብ የወጡ ሻለቃ አድማሴ የሚባሉ እንትኖች ነበር፣ ግለሰብ ነበሩ ያኔ። እሳቸው እንኳን እድል ስሰጣቸው ይላል ዶክተር ነጋሶ የአቶ ነጋሶ ዳንዲ ነጋሶ መንገድ የሚለው መጽሐፍ ላይ አቶ መለስ የኢህአዴግ ጽሕፈት ቤት ላይ ማታ ማታ ከፍተኛ የሆነ ግምገማ ያቀርብ ነበር ነው የሚሉት። ለምን ለነፍጠኛ እንዴት እድል ትሰጣለህ? ለአንድ ግለሰብ ማለት የአንድ ግለሰብ ድምፅ እንኳን እንዳይሰማ ለውጥ እኮ ላያመጣ ይችላል። በነገራችን ላይ ይሄ ምን ያክል የአማራ ድምፅ እንዳይሰማ ተደርጎ ህገ መንግስቱ እንደተጻፈና እንደጸደቀ ያሳያል። ስለዚህ መቀየር አለበት፣ ምንም ጥርጥር የለውም። መቀየር ስላለበት አይደለም፣ በነገራችን ላይ በትክክል ስለሚጎዳን ነው እንዲቀየር የምፈልገው፣ ችግርም ስላለበት ነው። ጠቅላይ ሚኒስትሩ ግን አንድ ኃላፊነት እንደሚሰማው የሀገር መሪ በነገራችን ላይ ለአማራ ህዝብም ራሱ ይሄ ተገቢ ነው ብለን አናስብም። ለአንድ ክልል ብለን ህገ መንግስት አናሻሽልም ማለት ለአማራ ብለን ህገ መንግስት አናሻሽልም ማለት ነው። Literally እንደዛ የሚተረጎም ነው እና በዚህ ደረጃ እንደ ጠቅላይ ሚኒስትር እጅግ በጣም የሀገሪቱን አንድ ሶስተኛ ቢያንስ አሁን ባለው የስታቲስቲክስ እንትን እንኳን የሚገመት ህዝብን ግምት ውስጥ ያላስገባ ህገ መንግስት በዚህ ደረጃ ለአማራ ብለን አናሻሽልም ብሎ ማለት ኃላፊነት የጎደለው ንግግር ነው። ምናልባትም በሰልፍም በተለያየ መንገድ ድጋፉን የገለጸላቸውን የህብረተሰብ ክፍል ማህበራዊ መሰረታቸውንም የሚያሳጣ እንደሚሆን ነው እኛ የምንገምተው። ዞሮ ዞሮ ግን እሳቸው ያን ስላሉ አይደለም። ይሄ የፍትህና የእኩልነት ጥያቄ እስከሆነ ድረስ ትግል ይደረግበታል። በእርግጠኝነትም ወደዛ መስመር እንሄዳለን ብለን ነው የምናስበው። ለኢትዮጵያ የሚያስብ ማንኛውም አካልም ቢሆን በኢትዮጵያ መረጋጋት፣ ሰላም፣ ብልጽግና የሚያስብ ማንኛውም አካል ሁሉም ባይሆን እንኳን የአብዛኛው ህዝብ ይሁንታ ያለበት ህገ መንግስታዊ ስርዓት መመስረት እንዳለበት ያምናል ብለን እናስባለን። ጤናማ የሆነ የፖለቲካ ኃይል፣ ጤናማ የሆነ ኢትዮጵያዊ ይሄን ያምናል፣ ይሄን በዚህ ያምናል ብለን ነው የምናስበው። የኛ ጥያቄ የእኩልነትና የፍትሃዊነት ጥያቄ ስለሆነ አብዛኛው ምናልባት አማራን ከሚጠሉ የፖለቲካ ኃይሎች ውጭ ያሉ አካላት ይቀበሉታል ብለን ነው የምናስበው። ስለዚህ ምንም እንኳን ጠቅላይ ሚኒስትሩ ያንን ቢሉ ምናልባትም በቅርብ ጊዜ የአማራ ሕዝብ ፍላጎት ብቻ ሳይሆን አጠቃላይ የኢትዮጵያን ፍላጎት፣ በዛ ውስጥ የአማራ ሕዝብ ፍላጎትና ጥቅም የተንጸባረቅበት የህገ መንግስት ማሻሻያ ይደረጋል ብለን ነው የምናስበው። እኛ ይሄ እንዲሆን አስፈላጊው ትግል እናደርጋለን።